ይህ የሬዲዮ ሞዲ ድምፅ ነው። ጤና ይስጥልን። በመላው ዓለም የምትገኙ የሬዲዮ ሞዲ ታዳሚያን እንደምን ሰንብታችኋል? ሬዲዮ ሞዲ በዛሬ ዝግጅታችን የ2017 የኢትዮጵያን ዘመን መለወጫ ምክንያት በማድረግ አንድ አርቲስት ወደ ስቱዲዮአችን ጋብዘን ስልክ በቀጥታ ወደ ኢትዮጵያ በመደወል አነጋግረነዋል። እንግዳችን ሚሊየን ረታ ይባላል። አርቲስት ሚሊየን ረታ አዲስ ዜማ በ2023 እንደ ጎርጎሮሳውያን አቆጣጠር ነጠላ ቪዲዮ ሰርቷል። ይህንን ስራውንና ሌሎች የሙዚቃ ስራዎቹን በተመለከተ ልናነጋግረው ወደ ስቱዲዮአችን ጋብዘናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ምጋብዛችሁ ከሬዲዮ ሞዲ ዳዊት ጀግኔ ነኝ። በመላው ዓለም ለምትገኙ ኢትዮጵያውያን በሙሉ እንኳን ከዘመን ወደ ዘመን አሸጋገራችሁ። 2017 የሰላም፣ የፍቅር፣ የደስታና የአንድነት እንዲሆን እንመኛለን። ወደ ቃለ መጠይቁ ከመግባታችን በፊት አንድ የመሸጋገሪያ ሙዚቃ ይኖራል። አብራችሁን ቆዩ። መልካም ጊዜ በያላችሁበት። ክቡራትና ክቡራን የሬዲዮ ሞዲ ታዳሚያን፣ በመከታተል ላይ የምትገኙት ከመካከለኛው ምስራቅ ፋርስ ባህረ ሰላጤ የሚሰራጭላችሁን የሬዲዮ ሞዲ ድምፅ ነው። አሁን በቀጥታ ስልክ ወደ አዲስ አበባ መደወል አርቲስት ሚሊዮን ረታን እናነጋግራለን። አብራችሁን ቆዩ።
አርቲስት ሚሊዮን ረታ እንደምን አለ?
እንዴት ነህ?
ደህና፣ እግዚአብሔር ይመስገን። በቅድሚያ ፈቃደኛ ሆነህ ቃለ መጠይቅ ለማድረግ ለሬዲዮ ሞዲ ስለቀረብክ በእኔና በሬዲዮ ሞዲ ድምፅ ላመሰግን እወዳለሁ። እስቲ ወደ ቃለ መጠይቁ ከመግባታችን በፊት ራስህን ለአድማጮች አስተዋውቅልን።
እሺ፣ እንግዲህ ሚሊዮን ረታ እባላለሁ። ልዩ ስሙ ጎተራ አካባቢ፣ አዲስ አበባ ጎተራ ተብሎ በሚጠራው አካባቢ ነው ተወልጄ ያደግኩት።
መልካም። አርቲስት ሚሊዮን፣ ወደዚህ ወደ ሙዚቃው ዓለም የገፋፋህ ምንድን ነው?
እንግዲህ ወደ ሙዚቃው ዓለም እንዴት እንደገባው እኔም አላውቅም፣ ግን ያው ትንሽ ቆይቷል። የልጅነት የአፍላነት እድሜ ላይ በነበርኩ ጊዜ ነው። ትምህርት ቤት elementary በነበርኩበት ጊዜ ነው። I think ከ20 ዓመት በፊት ነው። እና ያው በየ class ኡ ዘፍን እንደነበር ነው ማስታውሰው ይመስለኛል። ድሮ አርቲስት ኬኔዲ መንገሻ የሚጫወታቸው ሙዚቃዎች በጣም ወድ ነበርና ሙዚቃ የጀመርኩት በሱ ኬኔዲ መንገሻ ነው። ኬኔዲ መንገሻ ስራዎች ናቸው ወደ ሙዚቃው ዓለም እንድገባ ግፊት የፈጠሩብኝ ብዬ አስባለሁ።
ወደ ጥያቄው ልመለስና ብዙ አንጋፋ ተምሳሌት የሚሆኑ ድምፃውያኖች አሉ፣ ያለፉም አሉ። ከእነሱ ውስጥ ማናቸውን ነው መርሆ አድርገህ ተነስተህ አንዳንዴ እነሱ ዜማ የምታዜመው?
እኔ መነሻ እንግዲህ እንዳልኩ የኬኔዲ መንገሻ ነው። ኬኔዲ መንገሻ ስራዎች በጣም ይማርኩኛል። አንጋፋዎቹ ጋሽ ጥላሁን አለ። ጋሽ ጥላሁን በጣም ወደው አርቲስት ነው። ግን እንደ መነሻ አርቲስት ኬኔዲ መንገሻ ስራዎች ለእኔ አሁን ላለሁበት እስካሁን ለቆየሁበት ትልቅ አስተዋጽኦ ፈጥሮልኛል ብዬ አስባለሁ እና ብዙ ጊዜም ማንጎራጉረው ኬኔዲ መንገሻ ነው።
ወደ አንተ ስራ ሙዚቃ ስራ ከመመለሴ በፊት እንዴት ነው የጥላሁን ገሰሰ፣ አርቲስት ዶክተር ጥላሁን ገሰሰ ከሚያዜመው ዜማዎች እስቲ አንድ የምትወደውን እስቲ ለአድማጮች አንጎራጉርልን።
እሺ። በአካል ሳይፈተን በአካል ሳይለካ የማንነቱ ግብሩ ሳይለካ እርግጥ በተፈጥሮ በወል ስም ይጠራል በቁም ነገር ሰው ከሰው ይለያል፣ ሰው ከሰው ይለያል፣ ሰው ከሰው ይለያል። ስንት ሰው ያሉ የነበሩ ለመልካም ስራችን ለራስ የማይሉ ከመቃብር በላይ ታሪክ ለማን ስንታየው ትልቅ ሰው ስንታየው መሰሪ ስንታየው መሰሪ ስንታየው መሰሪ። ይህን ይመስላል እንግዲህ ጥላሁን፣ ጋሽ ጥላሁን ዶክተር አርቲስት።
Wow፣ በጣም አሪፍ ነው፣ ደስ ይላል። አመሰግናለሁ። በጣም ደስ እኔ ከምወደው የጥላሁን ዜማዎች አንዱ ይሄ ነው። ትልቅ መልእክት ያለው ዜማ ነው እና በጣም ደስ ይላል።
Okay፣ በጣም
በአሪፍ ሁኔታ ነው ያዜምከው። እስቲ ወደ አንተ ስራ ልመለስና በመጨረሻ አካባቢም ወይ ኬኔዲን አንድ እንደዚህ ታንጎራጉርልንና የመዝጊያ ይሆናል ማለት ነው።
አዎ okay።
እና ክሊፕ ያወጣኸው ወይም ደግሞ አዲስ የቪዲዮ ስራ በ2023 ዓመተ ምህረት ዜማ ዜማሃል፣ እሱንም አይቼዋለሁ።
አዎ
በጣም ደስ ይላል። ባህላዊ ነገር ነው የተቀላቀለበት እና በአዲስ ቅንብርና በአዲስ ግጥሞች መሰለኝ ያቀረብከው።
አዎ አዎ ያው የህዝብ ዜማም አለበት፣ ያው የሰውም ዜማም።
አዎ። እና ይሄ ሙዚቃ እንዴት ነው ስታዜመው የሚፈጥርብህ ለየት ያለ ስሜት አለ? ይህንን ዜማ እንዴት መረጥከው? በአብዛኛው ኢትዮጵያውያኖች ዘንድ ተወዳጅና ታዋቂም ዜማ ነው። አንተ ለየት ባለና ጥሩ በሆነ አቀነባበርና ስልት ነው የተጫወትከው።
አዎ
እስቲ ስለዚህ አንድ በለን።
ሙዚቃውን እንግዲህ መጀመሪያ ግጥምና ዜማ የሰጠኝ ምናልባት ዋትሳፕ ላይ ልኬልሃለሁ። የጋራ የህብረት ዜማ አብሮ የሚሰራ ውሸት የሚባል አርቲስት አለ። ጎበዝ ነው። ግጥምና ዜማ በጣም ጎበዝ ልጅ ነው። እሱ ለራሱ ያዘጋጀው ዜማ ነበር እና መጀመሪያ ቀን እችን ዜማ ስማልኝ ብሎ አሰማኝ። ከዛ በኋላ በጣም ነው የወደድኳት እና እኔ እንደውም ምን አልኩት፣ ምን አለ እንደዚህ አይነት ዜማ ለእኔ ሰርተህ ብትሰጠኝ ያልኩት እና ከዛ እንደዛ ተነጋግረን አለፈ። ከዛ የሆነ ጊዜ ላይ እሱ ራሱ በፈቃደኝነት ይህንን ስራ ስለወደድከው ይህንን ስራ አንተ ስራው ብሎ ስራውን መጀመሪያም ቀን እሱ ጋር ስሰማው በጣም ወድጄዋለሁ እና እንዲህ አይነት ስራዎች ደግሞ ሀገረኛ ሀገረሰብ ነክ ስራዎች በጣም ስለሚማርኩ እሱ ተቀበልኩት። ስራውን እንግዲህ እንደምታየው ጥሩ በሆነ ሁኔታ አንጎራጉሬ ተጫውቼው ለቅቄዋለሁ።
መልካም እንግዲህ ሚሊዮን፣ አርቲስት ሚሊዮን፣ ከዚህ በተጨማሪ ደግሞ እንዴት ነው ይሄ ነው ነጠላ ዜማ በ2023 በፈረንጆቹ አቆጣጠር የለቀከው ወይስ ሌላም አለ? በ night ክለቦች ውስጥ ትጫወታለህ? ምን አይነት ዜማዎችን ነው የምታዜመው ከባህላዊ ዜማ ውጪ?
ከዚህኛው ስራ ውጭ ወደ መጀመሪያው ጥያቄ ሲመጣ ከዚህ ስራ ውጭ ሁለት የ group ስራዎች አሉ። ዜማ አህዱ በሚል group አንደኛው ኧረ እናት ሀገር የሚል ነው። አንደኛው ደግሞ ሰው ለመርዳት ሰው መሆን በቂ ነው የሚል ርዕሳቸው ሁለት የ group ስራዎች አሉ። ወደ ሌላው ጥያቄ ስመጣ እንግዲህ እኔ ያው የባህሩ ቀኜ ስራዎች የጋሽ ባህሩ ቀኜ አድናቂ ነኝ።
ሚሊዮን፣ ለወደፊቱ የራስን ስራ ማለትም የራስን ዜማ በራስ ግጥም ለማቅረብ እየተዘጋጀ ነው ወይስ ገና እቅድ አልገባም?
አይ አሉኝ፣ የራሴ ግጥሞች አሉኝ። ግን አሁን ለሁለተኛ ስራ እየተዘጋጀው ስለሆነ በራሴ ግጥም ዜማ የሚሰሩ ጓደኞች አሉ። አንድ ላይ በጋራ ሆነን ወደ ሁለተኛው ስራ እየሄድኩኝ ያለሁት።
ወደፊቱ ሌላ አዳዲስ ስራዎችንም ትሰራለህ ማለት ነው። በአብዛኛው እንደነገርከኝ የምታዜመው ባህላዊ ዜማዎችን ነው። በተለይ የባህሩ ቃኘን በጣም ትወዳለህ። ያው ባህሩ ቃኜ ታዋቂና ተወዳጅ ባህላዊ ዜማዎች ነው ያሉት። እስካሁን ድረስ ዘመን አሻጋሪ ዜማ ሆኖ ታዳጊ ወጣቶች በአዲሱ ትውልድም ይዜማል። ሌላ ከባህሩ ቃኜ ውጪ የማንን ነው ከኬኔዲ ጥላሁን ውጪ የማንን ነው የምትወደው?
እኔ የእነ ነዋይን የእነ ጸጋዬ እሸቱን ያው collection ሙዚቀኛ ነኝ። አንድ ሙዚቃ ላይ ብቻ አይደለም የምወሰነው። ከኬኔዲ መንገሻ ውጭ ኃይለ ኢየሱስ ግርማን ረጅም ዓመት ለብሶ ተጫውቻለሁ።
አሁን መጨረሻ ላይ ያወጣው አዲስ ነጠላ ክሊፕ ላይ እማ ነው መሰል የሚለው ርዕሱ ባልሳሳት።
እማ ሙሉ ማለት እንግዲህ ሙሉ የሆንሽ እንደማለት ነው።
ያው የቀጥታ ትርጉሙ ነው፣ ሌላ ድብቅ ትርጉም ካለው ብዬ ነው።
ሙሉ የሆንሽ እናት እንደማለት ነው።
አርቲስት ሚሊዮን፣ በቅርቡ አዲስ ልታወጣው ያዘጋጀው ወይም ልትለቀው የተዘጋጀበት ነጠላ ክሊፕ አለ?
ለቀው የተዘጋጀው ሳይሆን ስራዎች ገና አሁን እየመራረጥኩኝ ያለሁት። ያው አሁን ሁለተኛ ስራዬን ደግሞ ለመስራት ግድ መዘጋጀት አለብህ። ስራዎችን መምረጥ አለብህ። ወደ ህዝብ ጆሮ የሚደርሱ ስራዎችን ስትሰራ ቢያንስ መደመጥ አለብኝ ብለህ ታስባለህ እና ስራዎችን እየመራረጥኩኝ ያለሁት።
መልካም አርቲስት ሚሊዮን ረታ፣ እስቲ ቅድም ከጠየቅኩ ጥያቄ ልመለስና ኬኔዲ መንገሻን በጣም እንደምትወደውና የሱን ዜማዎች class ውስጥ ወይም ትምህርት ቤት ውስጥ ስታዜማቸው እንደነበረና ወደ ሙዚቃ ስራ ለመግባትም የገፋፋና እንደ መመርኮዝ የሆነ የኬኔዲ መንገሻ ዜማ ነው። ኬኔዲ መንገሻ እንደሚታወቀው ሁላችን የምናውቀው ጎበዝ አርቲስት እና ባጭሩ የተቀጨ ነው፣ ነፍሱን ይማር። እስቲ እሱ ከሚያዜማቸው በጣም ወደዋለሁ የምትለውን እስቲ ለአድማጮች ጀባ በልልን።
የላሾኝ መኝታ እኔስ የለኝ ፋታ በሀሳብ ስንገላታ ለመውደድ ለማፍቀር እንግዲህ ዳግመኛስ እንዴት ልበርታ? መለይቻለሁ መለከፋ እንግዲህ ጨልሟል የኔው ተስፋ በሀሳብ ሳይረሳ ያለፈው የልብ ያበሳ ደሞ ለትዝታ ለመውደድ አፍቅሮ ካዘነ ወልዶም ከተከፋ ሰው መንገደኛ ነው መጽናኛው ከጠፋ ግን ባይገነባም ለቆረጠ ተስፋ። ይህን ይመስላል እንግዲህ ባጭሩ።
ግሩም ነው። በጣም ደስ ይላል። አርቲስት ሚሊዮን ረታ፣ እስኪ ለማጠቃለያ ያህል አድማጮች የምታስተላልፈው መልእክት ይኖራል? ለሬዲዮ ሞዲ አድማጮች።
በመጀመሪያ ደረጃ እንግዲህ ሬዲዮ ሞዲ ላይ እንግዳ ስላደረክኝ ከልብ ከልብ አመሰግናለሁ። ከአንተ ጋር እንድገናኝ እድሉን የከፈተችልኝ አንዲት ጓደኛ አለች፣ እንግሊሽ ትባላለች። አብሮ አደጌ ናት። አጋጣሚ እያወራን ድሮ አብረን እሷም ቲያትር ትሰራ ነበር እና እስኪ አንድ ጓደኛ ማውቀው ሰው አለ ብለህ ከአንተ ጋር ያገናኘች ከልብ ከልብ አመሰግናለሁ። እንዲሁም ስራዬን ወዶ ተቀብሎት የመጀመሪያ የበኩር ስራ የሆነውን አዳምጠልኝ አመሰግናለሁ። ስራዬን እንድሰራ ያበረታቱኝን ቤተሰቦችን፣ ጓደኞችን በሙሉ እግዚአብሔር ይስጥልኝ፣ አመሰግናለሁ። Thank you።
እሺ አርቲስት ሚሊዮን ረታ፣ ለሬዲዮ ሞዲ ዝግጅት ክፍል ቀርበህ ቃለ መጠይቅ ስላደረግክ በድጋሚ በአድማጮችና በእኔ ስም ላመሰግን እፈልጋለሁ። ከዚህ በተጨማሪ ቀጣይ ስራዎቹ የተሳካና ብቁ እንዲሆንልህ እንመኛለን። አብረን ስለቆየ እናመሰግናለን። በሌላ ጊዜ ደግሞ በሌላ የሙዚቃ ስራ ተገናኝተን ሰፋ ያለ ፕሮግራም እናቀርባለን። በጣም አመሰግናለሁ። እግዚአብሔር ይስጥልኝ ሚሊዮን፣ በርታልን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ እድሉን ስለሰጠኝ። Thank you።
ቻው ቻው።
ክቡራትና ክቡራን የሬዲዮ ሞዲ ታዳሚያን፣ ከአርቲስት ሚሊዮን ረታ ጋር ያደረግነው ቆይታ በዚህ ይጠናቀቃል። በዝግጅቱ ዘና ፈታ እንዳላችሁ ባለሙሉ ተስፋ ነን። መሰናበቻ ሙዚቃ የምናደርገው ሚሊዮን ረታ በ2023 ዓ.ም. ባወጣው የነጠላ ክሊፕ ዜማ ይሆናል። እማ ሙሉ የሚል ዜማ ነው። ይህ ሙዚቃ ለማዘጋጀትና ለመስማት ለእይታ ላቀረቡት የሙዚቃ ባንዱ፣ አብረውት ለተባበሩት ገጣሚዎቹም እንዲሁም አቀናባሪዎቹ በሙሉ ልናመሰግናቸው እንወዳለን። ይሄ ሙዚቃ ቆየት ካለው ከባህሩ ቅኝት ትንሽ ቀንጨብ ብሎ የገባና በአዲስ ቅንብር እየተዘጋጀ እንደመሆኑ መጠን ሚሊዮን ረታም በግሩም ሁኔታ አዚሞታል። ሚሊዮንንም በዚህ አጋጣሚ በድጋሚ ላመሰግን እወዳለሁኝ። መልካም ጊዜ በያላችሁበት። አብሬያችሁ ቆየሁት። ዳዊት ጀግኔ ነኝ። ጤና ይስጥልኝ።
ቁጭት አሳመሞኝ፣ ቁጭት አሳመሞኝ፣ መንገዱንም ጠላው ኃላፊው ሳይቀረኝ፣ ኃላፊው ሳይቀረኝ አሉባልታው በዝቶን እያደካከመኝ፣ እያደካከመኝ ደንዬ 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 ነይ ሐዘን ደስታዬ ነይ ሳቄ ኩርፊያዬ ደኔ አንቺ አገር ሲሳዬ። በአገር መዘባበት ምነው ሰው ወደደን ለእኔ ባዩ በዝቶ ፍቅር ትቶን ሄደ።
የመፋቀር ጊዜ ልክ ደጁን ይዛ አጣሁሽ ፈልጌ ሀገሬ እንደዋዛ። ከታሪክ መማሩ የት ጋ ተጣፍቶብን መለያየት ነግሶ ጽልመት አየለብን። እንዴት እንሻገር ምን መላለው መላ መልካም ሰሪ ጠፍቶ በማን ሰው ይቀና? ልክ አይደለም ወይ? ልክ አይደለም ወይ? ተነስ ሀገሩ ያንተ አይደለም። የቁራ ጩኸት የዋኖስ ቆሪያ አትልመድ ልቤ ተነስ ላደራ። በላ በልምቢ በላ በልምቢ በላ በልምቢ በላ በልምቢ እምቢ ላገር እምቢ ላገር እምቢ ላገር እምቢ።